ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንሲቲ፣ ስለ ማን ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ስቴቫን ኦርቴጋ ማንሲቲን ለመቀላቀል በቃል ደረጃ ተስማምቷል። ነገር ግን አሁን ቢሆን ሲቲ ለዛክ ስቴፋን መፍትሄ እስኪያገኙ ድረስ እየጠበቀም ይገኛል ተብለዋል። ኤንዞ ማሬስካ አዲስ የማንሲቲ የመጀመሪያ ቡድን ረዳት ሆኖ ለመፈረም ከፓርማ ጋር ያለውን ውል አቋርጧል። የፔፕ ጋርዲዮላ staff አባል ለመሆን ሲቲ በድጋሚ እየተቀላቀለ ነው። ማሬስካ አዲሱ የአልሳድ አሰልጣኝ ሆኖ የተሾመውን ጁማን ሊሎ ይተካልም ተብሏል። ክሪስታል ፓላስ ማልኮም ኢቡዌንጋን እንደ አዲስ ፈራሚ በቅርቡ ለማስተዋወቅ ሁሉም ወረቀቶች ተዘጋጅተዋል። ደርቢ ካውንቲ የማካካሻ ክፍያም ይቀበላል። ሕክምና በዚህ ሳምንት የመጀመሪያ ላይ ተጠናቋል። ኮንትራቱ እስከ ሰኔ 2027 ድረስም ይቆያል ተብሏል። ዲቮክ ኦሪጊ የኤሲ ሚላን ፈራሚ ተብሎ በሚቀጥለው ሳምንት ይፋ ይሆናል ተባለ። ስምምነቱም በግንቦት ወር ተጠናቋል። ምንም ችግር የለም። ዲቮክ እንደ አዲስ የሚላን ተጫዋች ይፋ ለመሆን የጊዜ ጉዳይ ነው። ቪላሪያል ስለ ኦሪጊ በሳምንት በፊት ጠይቀዋል፣ ግን ምንም መንገድ የለም። ኦሪጊ የፈለገው ኤሲ ሚላንን እንቅስቃሴ ብቻ ነበርም ተብለዋል። ሊዮን የግራ ተመላላሹን ቲሬር ማላሲያን ለማስፈረም ድርድር ላይ ናቸው። በ15 ሚሊዮን ክፍያ ከፌኖርድ ጋር የተደረገውን ስምምነት የክለቡ ምንጮች ያረጋግጣሉ። እናም የመጨረሻ ዝውውሮች ለመጨረሻ ተወያይተዋል። የእንግሊዝ ክለብ ውድድሩን ውስጥ ነበር፣ ነገር ግን ማላሲያ በሆላንዳዊ አሰልጣኝ ቦስ ስር መስራት ይፈልጋልም ተብለዋል። የማርኮ አሴንሲዮ የሪያል ማድሪድ ቆይታ። የ26 ዓመቱ የሪያል ማድሪድ የክንፍ ተጫዋች ማርኮ አሴንሲዮ ከቡድኑ ጋር እስከ 2024 የሚያቆየውን ኮንትራት አለው። አሴንሲዮ ምናልባትም በቡድኑ እቅድ ውስጥ በሚቀጥለው የውድድር ዓመት ቦታ ላይኖረው ይችላል። እናም ክለቡ ሊለቅ ይችላል። እንደ ማርካ ዘገባ ሪያል ማድሪድ የኳታር 2022 የዓለም ዋንጫ ሲቃረብ ለዚህ ተጫዋች የሚያስፈልገውን የጨዋታ ደቂቃ ዋስትና ሊሰጥ አይችልም። ስለዚህ ጆርጅ ሜንዴስ ለእሱ ተስማሚ ክለብ እየፈለገ ይገኛል። ሪያል ማድሪድ ማርኮ አሴንሲዮ ለመሸጥ 35 ሚሊዮን ዩሮ ይፈልጋልም ተብለዋል። አሴንሲዮ ለሪያል ማድሪድ ስድስት የውድድር ዘመን ተጫውቷል። እናም ለዚህ ቡድን 235 ጨዋታዎችንና 49 ጎሎችንም አስመዝግቧል። ቶርጋን ሃዛርድ ወደ ኒውካስል። የ29 ዓመቱ የዶርትመንድ ቤልጂየማዊ የክንፍ መስመር ተጫዋች ቶርጋን ሃዛርድ የ15 ሚሊየን የዝውውር ጥያቄ ከቀረበ ዶርትመንድን ሊለቅ ይችላል ተባለ። እንደ ስፖርት ዋን ዘገባ ቶርጋን ሃዛርድ የዶርትመንድ ዋነኛ ሽያጭ አማራጭ አንዱ ሲሆን፣ እንደ እንግሊዝ ሚዲያ ዘገባ ከሆነ ኒውካስል ቤልጂየማዊውን ተጫዋች ይፈልጋል። ዶርትመንድ ቶርጋን ሃዛርድን ለመሸጥ 15 ሚሊዮን ዩሮ ይፈልጋል። ነገር ግን እስካሁን ለተጫዋቹ የዝውውር ጥያቄ አልቀረበላቸውም። ኒውካስል ቶርጋን ሃዛርድን ከሙሳ ዲያቢ ሌላ አማራጭ አድርገውታል። ኒውካስል ለፈረንሳዊ የባየር ሊቨርኩሰን ተጫዋች ሙሳ ዲያቢ ከ35 እስከ 40 ሚሊዮን ዩሮ ለመክፈል ፈቃደኛ ናቸው። ነገር ግን የጀርመኑ ክለብ ለ22 ዓመቱ ተጫዋች ከ60 ሚሊዮን ዩሮ በላይ ይፈልጋልም ተብሏል። ዲያቢ ሊቨርኩሰንን ለቆ ለመውጣት ተዘጋጅቷል። ነገር ግን አንዳንድ ዘገባዎች እንደሚያሳዩት ኒውካስል ለሱ ብዙ ማራኪ ክለብ አይደለም። ስለዚህ ወደ ቶርጋን ሃዛርድ ፊታቸውን ሊያዞሩ ይችላሉ እየተባለም ይገኛል። ማቲያስ ዲላይት ምንም እንኳን 2 ዓመት ኮንትራት ቢቀረውም ከጁቬንቱስ ጋር በክረምቱ ለመለያየት ይፈልጋል። ጁቬንቱስ ለእሱ 80 ሚሊዮን ዩሮ ይፈልጋልም ተብለዋል። ፍላሚንጎዎች አንድሬስ ፔሬራን ከማንቸስተር ዩናይትድ ለማስፈረም 5 ሚሊዮን ዩሮ ለማቅረብ ተዘጋጅቷል። ነገር ግን ዩናይትድ 10 ሚሊዮን ዩሮ ይፈልጋልም ተብለዋል። ዋይን ሮኒ ከዋናው ቡድን አሰልጣኝነት በአስቸኳይ መልቀቅ እንደሚፈልግ ዛሬ ለደርቢ ካውንቲ አሳወቀ። ክለቡን የሚለቅበት ጊዜ አሁን ነው። ክለቡ ውሳኔን ለመቀበል ወይም ለመቀየር ብዙ ጥረት አድርጓል፣ ነገር ግን ውሳኔን ወስኛለሁ ሲል ተናገረ። ማንሲቲ ካልቪን ፊሊፕስን በቋሚ ውል ለማስፈረም ከሊድስ ጋር የቃል ስምምነት ላይ ደርሰዋል ተባለ። ንግግሮቹም በመጨረሻ ደረጃ ላይ ናቸው። ሊድስ 42 ሚሊየን የተረጋገጠ ክፍያ ተጨማሪ ያገኛሉ። በተጫዋቿቸው ውል ላይ በሂደት ላይ ያለ ስራ ነው። የሲቲ ቀጣይ ከፍተኛ ኢላማ ኩኩሬላ ነው ተብሏል። ሉክ ምቤቴ ከማንሲቲ ቤት ጋር እስከ ሰኔ 2027 የሚያቆየውን አዲስ ኮንትራት ተፈራርሟል። የ18 ዓመቱ ተጫዋች በ3 ዓመት ማራዘሚያ ተስማምቷል ተባለ። ዌስትሃም የቼልሲን የዝውውር ጥያቄ ውድቅ አደረገ ተባለ። የምዕራብ ለንደኑ ክለብ ቼልሲ በክረምት የዝውውር መስኮት እንግሊዛዊውን አማካኝ ዴክላን ራይስን ለማስፈረም ለዌስትሃም ያቀረበው የዝውውር ጥያቄ ውድቅ ተደርጎበታል። ቼልሲ በቀጣይ ሮዝ ባርክሌና አርማንድ ብሮጃን የዝውውር አካል በማድረግ የተሻለ ዝውውር ጥያቄ ለማቅረብ መዘጋጀቱም ተገልጿል። ጋብሪኤል ጄሱስ ወደ አርሰናል ለመዘዋወር እየተቃረበ ሲሆን ድርድሩ በጥሩ ሁኔታ እየተካሄደ መጥቷል። አርሰናል ባለፉት 48 ሰዓት ውስጥ ከሊሳንድሮ ማርቲኔዝ ወኪል ጋር አዲስ ግንኙነት አድርጓል። ማን ዩናይትድም በፉክክር ውስጥ አለ ተብለዋል። ብሩኖ አንድራዴ ሪያል ማድሪድ ባለፉት ሁለት የውድድር ዘመናት ለቦሩሲያ ዶርትመንድ የተጫወተውን ሬነርን በድጋሚ በውሰት ለመስጠት ወስነዋል። ቤኔፊካና ቫላዶሊድ እንዲሁም የጣሊያን ክለቦች ፍላጎት ቢያሳዩም እስካሁን ምንም አይነት ጥያቄ አላቀረቡም። ፌነርባቼ ሞክረዋል፣ ግን ምንም ስምምነት አልነበረምም ተብለዋል። ቤኔፊካ የራኒየር ጄሱስን አገልግሎት ማግኘት ይፈልጋል። ክለቡ ከተጫዋቹ ወኪል ጋር በመገናኘት በቅርቡ ከሚቀርብለት የመጀመሪያ ሀሳብ የትኛውን ተጫዋች ሊያረካ እንደሚችል ለማወቅ ተችሏል። የቤኔፊካ የመጀመሪያ ግንኙነት አዎንታዊ ነበር። የፖርቹጋላዊ ክለብ ከሪያል ማድሪድ ጋር ጥሩ ግንኙነትም አለው ተብሏል። ኩቦ በሚቀጥለው የውድድር ዘመን ለሪያል ማድሪድ አይጫወትም ተባለ። ምንም እንኳን ተጫዋቹ ለአሰልጣኝ አንቸሎቲ ያለውን ብቃት ለማሳየት ቢፈልግም የአውሮፓ ፓስፖርት አለመኖሩ ግን ዋነኛ መሰናክል ነው። መልሶ ለመግዛት ካለው አማራጭ ጋር በብድር ወይም በሽያጭ ይወጣል ተብለዋል። ኢስኮ፣ ቤል እና ማርሴሎ ከለቀቁ በኋላ ካርሎ ወደፊት 19 ተጫዋቾች እና አምስት የማይታወቁ ተጫዋቾች አሉት። አምስት የማይታወቁ ተጫዋቾች እነዚህ ናቸው፦ ማሪያኖ፣ ጆቪች፣ ቫሌጆ፣ ሴባሎስ እና አሴንሲዮ። የማይታወቁ የተባሉት የወደፊት እጣ ፈንታቸው እስካሁን ያልታወቀው ስለሆነ በቡድኑ ውስጥ ሲሆን የመቆየት እድላቸውም አነስተኛ ነው። ጆቪች ክለቡን እንደማይፈልገው ያሳየ ብቸኛው ሰው ሲሆን ፊዮረንቲና ደግሞ በጣም ቅርብ ነውም ተብለዋል። ሰን ወደ ማድሪድ። በዘንድሮ የውድድር ዓመት አጥቂ ክፍላቸውን ያጠናክራሉ የተባሉት ሪያል ማድሪዶች የምባፔን ዝውውር ከተበላሸባቸው በኋላ ወደ እንግሊዝ አይናቸውን በማዞር የሰንን ዝውውር እየተከታተሉ ይገኛሉ። ቶማስ ቱሄል ራሂም ስተርሊንግን ወደ ቼልሲ ስለማዘዋወር ከተጫዋቹ ጋር አዎንታዊ በሆነ መልኩ ተነጋግሯል። ስለ ስተርሊንግ የቼልሲ አጥቂ መስመር ለማጠናከር ቁጥር አንድ ኢላማ ነው። የጁቬንቱስ ተከላካይ ማቲያስ ዲላይት በዚህ ክረምት የቼልሲን ተከላካይ ክፍል ለማጠናከር ዋነኛ ኢላማ ነው። ኪምፔምቤና ናታን አኬም በዝውውር ውስጥ ይገኛሉም ተብለዋል። ቶድ ቦሊ እና አዲሶቹ የቼልሲ ባለቤቶች ለቶማስ ቱሄል ቃል ገብተዋል። እስከ ሰኔ 6 የሚደርስ አዲስ ተጫዋቾችን እንደሚያስፈርሙና በዝውውር ገበያ እስከ 200 ሚሊዮን ዩሮ እንደሚዘጋጁም ተናግረዋል። የቼልሲ ባለስልጣናት በመጀመሪያ የውድድር ዘመናቸው በፕሪሚየር ሊግ ከምርጥ አራት ውስጥ እንዲገባና የሻምፒዮንስ ሊግ ዋንጫ እንዲያሸንፍም ይፈልጋሉ ብለዋል። ኔይማር ወደ ቼልሲ የመቀላቀል እድሉ በጣም ጠባብ ነው ተባለ። ምክንያቱም በክለቦች ሌሎች ኢላማዎች አሉ። ኔይማር በፓሪስ መቆየትን ይመርጣል እና ከፒኤስጂ የሚለቅ ከሆነ ቀጣይ ጉዞ ከፕሪሚየር ሊግ ውጭ ሊሆን ይችላልም እየተባለ ይገኛል። ጋዜጠኛ ኢብን ያዕቆብ ዴሊትና ኩሊባሊ ሁለቱም የቼልሲ የመጨረሻ ዝርዝር ውስጥ ይገኛሉ። ነገር ግን ዴላይት ቼልሲን የመቀላቀል እድሉ ከፍተኛ ነው ብዬ አስባለሁ። ዴላይት ራሱ በዚህ ዝውውር ላይ ፍላጎት ነበረው። የዚህ ተጫዋች ዘመዶች አነጋግሬ ነበር። ቼልሲዎች በቅርቡ በዚህ ተጫዋች ላይ ፍላጎታቸው ጨምራል ብዬ አስባለሁ። ቼልሲዎች ጆርጂኒዮን ለጁቬንቱስ በለውጥ ሊያቀርቡ ስለሚችሉ ጁቬንቱሶች በጆርጂኒዮ ላይ ያላቸውን ፍላጎት ያሳድጋል ብዬ አስባለሁ ሲልም ተናግረዋል። የኢትዮጵያ ብሔራዊ ቡድን አሰልጣኞች አሜሪካ ይገኛሉ ተባለ። የኢትዮጵያ ብሔራዊ ቡድን ዋሊያዎች ዋና አሰልጣኝ ውበቱ አባተ፣ ረዳት አሰልጣኙ አስራት አባተ፣ የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን አሰልጣኝ እንዳልካቸው ጫካ እና የኢትዮጵያ እግር ኳስ ፌዴሬሽን ቴክኒክ ዳይሬክተር አቶ ቴዎድሮስ ፍራንኮ በአሜሪካ ካሊፎርኒያ ይገኛሉ። አብረዋቸው በአሜሪካ ኑሯቸውን ካደረጉ የዳሸን ቢራ የሴቶች ክለብ የቀድሞ አሰልጣኝ ቢንያምና በአሜሪካ የሳክራሜንቶ የሴቶች እግር ኳስ አካዳሚ አሰልጣኝ አምሳሉ ፋንታሁንና ባለቤቱ በጋራ ሆነው ይታያሉ። አሰልጣኞች የረፍት ጊዜያቸውና የተወሰነ የስልጠና ጊዜ በማሳለፍ ከሳምንት በኋላ ወደ ኢትዮጵያ ይመለሳሉም ተብለዋል። አሰልጣኞቹ ወደ ስፍራቸው እንዲያመሩ አሰልጣኝ አምሳሉ ትልቁን ስፍራ ይወስዳልም ተብለዋል። የባየር ሙኒክ ዳይሬክተር የሆነው ሐሰን ሳሊሃሚዲች ስለ ሮናልዶ ሲናገር፣ ክርስቲያኖ ሮናልዶ አስደናቂ የእግር ኳስ ሕይወት ያለው ምርጥ ተጫዋች ነው። ነገር ግን ከባየርን ጋር በያዝነው ያለው ሁኔታ እውነት አይደለም። እነዚህ ወሬዎች እውነት የላቸውም ሲል ተናግረዋል። ቶሚ ሃታን ወደ ማንቸስተር ዩናይትድ ሲመለስ የቡድን ሁለተኛ ግብ ጠባቂ እንደሆነ በማሰብ ነው። በክለቡ ውስጥ የሚገኙ ሰዎች ዴቪድ ዴያ ለረጅም ጊዜ የሂተን የቡድን አጋር ሆኖ እንደማይቀርም ነግረውታል። ለፍራንክ ራንግኒክ ስንብት አንዱ ምክንያት የተባለው ራልፍ ራንግኒክ በውድድር ዓመቱ መጨረሻ ከኃላፊነቱ የመልቀቅ ምክንያት በከፊል ኤሪክ ቴንሃግ ራልፍ አማካሪ ሆኖ አብሮት እንዲሰራ ፈቃደኛ አለመሆኑን ተከትሎ ነው ተባለ። ማን ዩናይትድ ከጀርመናዊ ጋር ያላቸውን ውል ለማፍረስ ያቀዱትም ከቴንሃግ ጋር ከተነጋገሩ በኋላ ሲሆን በምንም ምክንያት እንደለቀቀ የማያትት ስምምነት እንዲፈርም ጠይቀውታል። ራንግኒክ ቴንሃግ ጋር በአካል በመገናኘት በጉዳዩ ዙሪያ በዝርዝር ለመወያየት ፈልጎ ነበር። ነገር ግን ሆላንዳዊ አሰልጣኝ የስልክ ውይይት ነበር የመረጠው። የማንቸስተር ዩናይትድ አስተዳዳሪዎች በአደባባይ ራንግኒክ ከሰጣቸው አንዳንድ የጋዜጣዊ መግለጫዎች ሳቢያ በተለይም ደግሞ ቡድኑ 10 አዳዲስ ተጫዋቾች ይፈልጋል በማለት በሰጠው አስተያየት በጣም ነበር የተበሳጩትም ተብለዋል። ቶተናምና ባርሴሎና በክሌመን ሌንግሌት ዝውውር ለሳምንት ሲነጋገሩ ቆይተዋል። ባርሳ ቋሚ ዝውውር ይፈልጋል፣ ነገር ግን በውሰት ዝውውርም ለመስማማት ፈቃደኞች ናቸው። ስፐርስ የሌንግሌትን አብዛኛው የደሞዝ ክፍል ለመክፈል ተዘጋጅተዋል። ሌንግሌት ካምፕኑን ለቆ ለመውጣት ምንም ችግር የለበትምም ተብለዋል። ኒውካስል በተቻለ ፍጥነት ስቬን ቦትማንን ለማስፈረም እየጣሩ ነው። ከሊል ጋር ወደ ወሳኝ ደረጃዎች የደረሱ ንግግሮች እየተካሄዱ ነው። ኤሲ ሚላን አሁንም በፉክክር ውስጥ ነው፣ ነገር ግን ኒውካስል ዝውውሩ ላይ በይበልጥ እየተሳተፈ ነው። ኒውካስል ጋር የሚደረገው ድርድር የተጀመረው ከጥር ጀምሮ ነው። ቦትማን ለዚህ ዝውውር ዝግጁ ነውም ተብሏል። ቼልሲዎች 120 ሚሊዮን የውል ማፍረሻ ያለውን ማቲያስ ዴላይትን ለማስፈረም ለጁቬንቱስ ጥያቄ አቅርበዋል። ጁቬ ለተጫዋቹ ከ100 ሚሊዮን በላይ ለሚያወጣው ክለብ ጋር ለመነጋገርም ዝግጁ ነው። ዴሊ ሜል እንደዘገበው አርሰናል የጋብሪኤል ጄሱስ የ50 ሚሊዮን ዩሮ ዝውውር በሚቀጥለው 7-10 ቀናት ያጠናቅቃል። ማንሲቲ ካልቪን ፊሊፕስን ለማስፈረም የጄሱስን የሽያጭ ገንዘብ ይጠቀማሉ ተብሏል። ቶማስ ቱሄል ከራሂም ስተርሊንግ ጋር ወደ ቼልሲ የሚያደርገውን ዝውውር ለማፋጠን ጥሩ የሚባል ንግግሮችን ያደርገዋል። የጋብሪኤል ጄሱስ ዝውውር እየተጠናቀቀ መሆኑን ተከትሎ አርሰናል ሊሳንድሮ ማርቲኔዝን ከአያክስ እና ራፊኒያን ከሊድስ ለማስፈረም እየሰራ ይገኛል። ሪያል ማድሪዶች ማርኮ አሴንሲዮን የሚለቅ ከሆነ ለፓውሎ ዲባላ የዝውውር ጥያቄ ለማቅረብ አስበዋል ተብለዋል። ፒኤስጂዎች ለሊል ሬናቶ ሳንቼዝን ለማስፈረም 10 ሚሊዮን ዩሮ አቅርበው ነገር ግን ሌሎች ተጨማሪ ይፈልጋሉ ሌሎች ተብለዋል። ሊዮን የግራ ተመላላሹን የቲሬል ማላሲያ ለማስፈረም ድርድር ላይ ናቸው። በ15 ሚሊዮን ክፍያ ከፌይኖርድ ጋር የተነገረውን ስምምነት የክለቡን ምንጮች ያረጋግጣሉ። እናም የመጨረሻ ዝርዝሮች ለመጨረስ ተወያይተዋል። የእንግሊዝ ክለብ ውድድሩ ውስጥ ነበር፣ ነገር ግን ማላሲያ በሆላንዳዊው አሰልጣኝ ቦስ ስር መስራት ይፈልጋልም ተብለዋል። ሆዜ ሉዊስ ሞራሌስ ከሌቫንቴ ቪላሪያል መቀላቀሉ ይፋ ሆኗል። ተጫዋቹ ከቪላሪያል ጋር የ2 ዓመት ኮንትራትም ተፈራርሟል። ካልቪን ፊሊፕስ ከሌሎች የፕሪሚየር ሊግ ክለቦች ጥያቄ ቀርቦለት ነበር። በተጨማሪም ባለፈው ሳምንት ሊድስ ከፒኤስጂ በፊሊፕስ ጉዳይ ጥሪ ደርሶት ነበር። ሆኖም ግን ፊሊፕስ ማንሲቲ መቀላቀል ብቻ ነው የሚፈልገው ተብለዋል። በቻምፒዮንነትና ላለመውረድ በሚደረገው ትንቅንቅ ውስጥ የሚጠበቁት የ29ኛ ሳምንት ጨዋታ ከመጪው እሁድ ጀምሮ ይደረጋሉ። ጨዋታው በእኩል ሰዓት ሊደረግ ይችላል እየተባለም ይገኛል። BMW ከሪያል ማድሪድ ጋር ለ19 ዓመታት የቆየውን የአውዲ sponsorship ስምምነት በመተካት አዲስ የሪያል ማድሪድ ስፖንሰር ሆኗል። አውዲ ስፖንሰር ስምምነት ከ19 ዓመት በኋላ አብቅቷልም ተብሏል። ቶማስ ቱሄል በአዲሱ ባለሀብቶች ስድስት ወሳኝ ተጫዋቾች ለማምጣት ቃል ተገብቶላቸዋል። ጁሊየስ ኮንዴ፣ ማቲያስ ዲላይት፣ ራሂም ስተርሊንግ፣ ኦስማን ዴምቤሌ፣ ጋብሪኤል ጀሱስ እና ጆናታን ክሉስ። ቱሄል ቡድናቸውን ለማጠናከር የሚፈልጓቸው ተጫዋቾች እነኚህ ናቸው ተብለዋል።
የላዚዮ አሰልጣኝ ማውሪሲዮ ሳሪ ከዚህ ቀደም በቼልሲ ቤት አብረውት የሰሩትን ኤመርሰን ፓልሜሪን ከቼልሲ ማስፈረም ቅድሚያ የሚሰጡት ዝውውር እንደሆነ እየተዘገበ ይገኛል። የማሪያኖ ወኪል ማሪያኖ ሪያልን መልቀቅ ይፈልጋል። ላለፉት 3 ዓመታት ተመሳሳይ ነገር ሲፈልግ ቆይቶ ነገር ግን በተሰጡት ቅናሾች አልረካም። እሱን የሚያረካ ቡድን ማግኘት ቀላል አይደለምም ተብሏል። ሪያል ማድሪድ ሪስ ጄምስ ላይ ከፍተኛ ፍላጎት አላቸው። የ22 ዓመቱ የቼልሲ ቀኝ መስመር ተከላካይ ሪስ ጄምስ ከቡድኑ ጋር እስከ 2025 የሚያቆየውን ኮንትራት ቢኖረውም ባለፈው season ባሳየው ድንቅ ብቃት በሪያል ማድሪድ ይፈልጋል። ዴሊ ሜል እንደዘገበው ሪያል ማድሪድ ተጫዋቹን በሚቀጥለው የውድድር ዘመን ለማስፈረም እያሰቡም ይገኛሉ። የለንደን ክለብ አዲሱ ባለቤት ቶድ ቦሊ ተጫዋቹን በቼልሲ ማቆየትም ይፈልጋል ተብሏል። አርሰናልና ቶተንሃም በራፊኒያ ላይ እየሰሩ ነው። ባርሴሎና እስካሁን ምንም አይነት ጥያቄ አላቀረበም። እስካሁን ድረስ የየትኛውንም ክለብ ከሊድስ ዩናይትድ ጋር ስምምነት አልተደረሰም። ሊድስ 65 ሚሊዮን ይፈልጋል። የሚቀጥለው ሳምንት ወሳኝ ሊሆን ይችላል። ቸልሲዎች ራፊኒያን ይፈልጋል፣ ነገር ግን ዋና ተግባራቸው ራሂም ስተርሊንግ ነው ተብሏል። ሀኪም ዚያች በዚህ ክረምት ቼልሲን ሊለቅ እንደሚችል ተረጋግጧል። ኤሲ ሚላን እሱን ለማስፈረም ፍላጎት አላቸው። ንግግሮች ቀድሞውኑ ከተጫዋቾቹ ጋር በመካሄድ ላይ ናቸው። ዚያች ኤሲ ሚላንን ለመቀላቀል ዝግጁ ሆነዋል። ይህን ንግግር በሚቀጥሉት ቀናት እንደሚቀጥሉ ዲ ማርዚዮ ተናግረዋል። ማቲያስ ዲላይት ወደ ቼልሲ፣ ቲሞ ቨርነር ወደ ጁቬንቱስ። ቼልሲ ለዲላይት የዝውውር ቲሞ ቨርነር ከ25 እስከ 30 ሚሊዮን ፓውንድ ለማቅረብ ተዘጋጅቷል። ዲላይት ወደ ቼልሲ፣ ቲሞ ቨርነር ወደ ጁቬንቱስ መዘዋወር ይፈልጋሉ። ድርድሩ በመጪው ቀናቶች እንደሚቀጥል የተነገረ ሲሆን ቼልሲ ከቨርነር ከተጨማሪ ዋጋ እስከ 40 እስከ 45 ሚሊዮን ፓውንድ ለመጨመር ዝግጁ ናቸውም ተብለዋል። የሪያል ማድሪዱ ስፔናዊ አማካኝ ኢስኮ ከሪያል ማድሪድ ጋር ለመለያየት መወሰኑን ተከትሎ በኢንስታግራም ገጹ ላይ ቀጣዩን መልእክት አስተላልፈዋል። ኢስኮ ሲናገር ሪያል ማድሪድ በርን ሲያንኳኳ በቀላሉ የሎስ ብላንኮቹ ጥያቄ ውድቅ ማድረግ አትችልም፣ ነገር ግን ሌሎች የተለያዩ ነገሮችን ሲፈጥሩ ምላሽ ይለይሃል ሲል ተደምጠዋል። የአውሮፓ ሻምፒዮንስ ሊግ የምድብ ድልድል ይፋ ከመደረጉ በፊት ተሳታፊ ክለቦች በአራት ቋቶች ውስጥ የሚከፈሉ ሲሆን እስካሁን በሶስት ቋቶች ውስጥ የሚገኙት ክለቦች ተለይቶ ታውቀዋል። በቋት አንድ ላይ በአውሮፓ እግር ኳስ ማህበር የክለቦች coefficient አማካኝ ስድስት የሀገራት ሊግ ያሸነፉ ክለቦች የሚካተቱ ሲሆን ቀሪዎቹ ሁለቱ ስፍራዎች በአውሮፓ ሻምፒዮንስ ሊግና በኤውሮፓ ሊግ አሸናፊዎች ይሸፍናል። በዘንድሮ የውድድር ዓመት ሪያል ማድሪድ የስፔን ላሊጋ እና የአውሮፓ ሻምፒዮንስ ሊግን በማሸነፍ ቋት አንድ ውስጥ የሚገኝ ሲሆን አንድ ትርፍ ስፍራ በአውሮፓ የክለቦች coefficient ሰባተኛ ደረጃ ላይ የሆላንድ ሊግ አሸናፊ አያክስ ተካቷል። በአውሮፓ የክለቦች coefficient ደረጃ ሰንጠረዥ አማካኝ በቋት 2 እስከ 4 ያሉ ክለቦችም የሚለዩ ይሆናልም ተብለዋል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንድነሳላቸው የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።